አንድ ወይ ሁለት ቅልጥም ነው የተባልሽው። ነግሬሻለሁ። ከዚያ በላይ
ሙሉ ነጋ ነጋ መብላት ነው እንጂ በእውነት።
አንድ ሁለት ሙሉ ምን?
አንድ ሙሉ ነው ያለችው። አንድ ሁለት ማለት ነው።
እስኪ አትሚያትም።
አንተ ደግሞ ህግ ታከራለህ። የምር ግን ማለት ነው እኔ ያው ትል ነው ይጨመራል። እግዚአብሔርን ትል ነው በማርያም አልችልም።
ካሜራ ጀርባማ ዱላም ይኖረዋል። አንተ እስቲ አሁን
ካሜራ ላይ ስለሆነ በፍቅር
ሲዋደድ እኮ ነው የሚባለው እዚህ። ሰላም ሰላም፣ እንዴት ናችሁ? ውድ የኛ ቻናል ቤተሰብ ደህና ናችሁ? ዛሬ ቀን አንድ ነገር ይዤ መጥቻለሁ፣ እንዳታሳልፉ።
አያሳልፉም፣ እየጠበቁ ነው። ምንድን እስማ ኩሽ ኩሽ አለ።
Brother እንዳታሳልፉ በእውነት ጥንቅሽን ላሳያችሁ ሳይሆን የሆነ ማወራ ነገር ስላለ ይሄን ይዤ መጣሁ ማለት ነው። ይሄ ከአንድ ምን ልበል?
እኔ እንጃ ነገራቸው።
እኔ ራሴ እኮ ጨንቆኝ እኮ ነው።
ለምን ጨንቆኝ? ከአንድ ወዳጄ ነው፣ ከአንድ ደንበኛዬ ነው የሚባለው።
ብቻ የሰው ፍቅር ይስጥ የሚባለው ምርቃት ደርሶኝ ይሄን ከእርሻ ለእኔ ብሎ ተሸክሞ አምጥቶ ነው።
ደርሶኝ እንዴት እንዴት ነበር ያመጣልህ? እስኪ ንገራቸው በደንብ።
እግዚአብሔር አይ ለቪዲዮ ይሄ ለቪዲዮ የሚበቃ ነገር ሆኗል። ብቻ ግን ደስ ስላለኝና እስኪ ላጋራችሁ ብዬ ስላሰብኩ ነው። ሳምንቱን አላማጣ ሄደናልና ጠፍቼበታለሁ። ካይ ነው ስልሽ ሳልፍ ምናምን መንገድ ላይ ሰላምተኛዬ ነው። ባንክ ቤት ደግሞ ደንበኛችን ነው። እና ዛሬ ጠዋት እያለፍኩኝ ሰላም ነው ወንድም አንተው ጠፍተሃል እሳ ምናምን አለኝ። አሁን እንደዚህ ምናምን እንደው እኔማ ጥንቅሽ ላመጣልህ ብዬ እንደው ይሄ ልጅ ጠፋ እያልኩኝ ምናምን አለና እስኪ ስልክህን ስጠኝ ብሎ አልጠበኩም። ማርያምን አንድ ሺህ ማገዳ ተሸክሞ እየመጣ
አጌዳ ላመጣልህ ብዬ እኮ አጥቼህ ነው ምናምን።
እና ብቻ ደስ ይላል የሰው ፍቅር ምናምን። አንዳንዴ እንደዚህ አይነት ነገር ስጦታ ይሄን ነገር ስለሰጠ ብቻ አይደለም፣ ብቻ ግን በሰዎች ዘንድ ትንሽ መወደድ በጣም ደስ ይላል። የሰው ፍቅር ይስጥህ ተብሎ ሲመረቅ እንደ ቀላል ነገር ነው እና ብቻ ግን ትልቅ ነገር ነው። በጣም ደስ በጣም ስላለኝ ነው። ሁለተኛ ነገር ደግሞ እኔ እበላለሁ እሷ አትበላም።
ችግሩ ይሄ ነው።
ችግሩ ይሄ ነው። ለምንድን የማትበይው ግን? መብላትማ አለብሽ።
መብላት አለብኝ። አዎ። እውነት ግን እሺ ታምኑበታላችሁ? እስኪ comment ስር አሳውቁኝ በእናታችሁ።
አጌዳ መብላት ምጥን ያከብዳል የሚባል
የሆነ ምንድን ነው የሚባለው አለው ቁርጠት ይሆናል ምናምን ነገር ይላሉና
በዛ ምክንያት
አይ የምትወልድበት ሰዓት ሲደርስ አጌዳ፣ በቆሎ፣ እሸት አትብሉ ምናምን ይላሉ እናቶችና ወልቆኝ ባለፈው ነው ያወራሁት። አሁን ጥንቅሽ ሲመጣ አላስበላኝም። የራሴ ጥፋት ነው።
ምክንያቱም ይህን ጥንቅሽ በልታ ኋላ ነገሩ እንደሚባለው እውነት ከሆነ ከሚከብዳትም ቢቀርባት ታገኘዋለህ። ያልፋል።
ማርያም
ብቻ ግን ማለት የሰው ፍቅር ምናምን ያልኳችሁ ነገር ቢሮ ላይ ለራሱ ማለት ነው አንድ ትላልቅ ሰዎች፣ ትላልቅ እናቶች ምናምኖች አባቶች ይመጣሉና እንደ ቁጭ ብድግ ብዬ ነው ማስተናግዳቸው።
ማርያምን አልቻልኩም።
Father ጋሼ፣ mother የምን ልታዝናን ያልኩና እና የሆነ ነገር ጊዜ ወጪ ሊያወጡ ወይ ገቢ ልጄዋ እንደዚህ እኮ ሆኜ ምናምን ችግራቸው ያወያየዋል ያወያይሻል። በተለይ ትንሽ ክፍለ ሀገር ስትሆን ሁሉም ነገር የከተማ ሰው ብዙም የሚፈልገውን ይዞ ይሄዳል ምናምን ብዙም እንትን አይልም። ትንሽ ክፍለ ሀገር ጋር ስትሆን ግን እኔ ማርያም ምን ገጠመኝ መሰላችሁ? የሆነ ጊዜ ስራ ቦታ ላይ ማለት ነው ደሴ ላይ ያለው ሰው ሲመጣ ሰላም ነው እንዴት ናችሁ ምናምን ስራ እንዴት ነው ምናምን ነው የምጠይቀው። በቃ ስራውን እየሰራው በቃ ሰላምታ በጣም አበዛለሁና ጥሩ ባልሆንኩበት mood ላይ አጋጣሚ የሆነ ሰው መጣና ብዙም ሰላም አላልኩት ምናምን ተሳስቼ ሙለሬ ግን ደህና ነህ ምናምን ሰላም አይደለህ ማለት ገብቷችኋል። ከኔ ሲያገኝ የነበረው ነገር ስለቀነሰበት ማለት ነው። እና ደንበኞች እስከዚህ ድረስ ያውቁናል። እና አረ ደህና ነኝ ምናምን ተመልሼ ከስሜቴ ወጣ ብዬ እንትን ያልኩበት አጋጣሚ እና አንዳንድ ደንበኞች በጣም እንትን ይላሉ። ቅርብ ስንሆናቸው እንዲገጥሙን ችግራቸው ያወያዩሻል፣ ያወያዩናል። እና ብቻ ይሄ part እኔ በጣም ነው የምወደው። እና ገና ጎረቤት ለራሱ አልሰጠኋቸው መጀመሪያ ቪዲዮ ሳልሰራበት ብዬ።
ህፃን ልጅ አለኝና ሙሉጌታ ጥንቅሽ ስጠኝ አለችው መጣ።
ተመልካች በጣም ደስ ገና ሲጀመር ጠዋት ጠዋት ገና ስልክ ሲቀበለኝ ነው በቃ ቀኔ ገና ከጠዋት ከስልክ ቤት ስወጣ ነው መንገድ ላይ አግኝቶ እንደዚህ ምናምን ያለኝ በቃ በጠዋቱ እንደዚህ አይነት ፍቅር ሳገኝ ስሰማ በቃ ደስ አለኝ። እግዚአብሔር ነው የምላቸው። ምንም በጣም ማርያም ቢሮ ለራሱ እየነገርኳቸው ማለት ነው። ይሄን ያሽ
በማርያም ጌታ አልችልም ወይ እነሳለሁ ከዚህ ቪዲዮ።
ቁጭ ብለሽ እኔ ማውራው ትሰሚያለሽ።
ወይኔ ጉዴ! ዛሬ ገና ማርያም ተፈትኝ።
ማርያም እንኪ ይሄን ግን ያሽ ሽታው እኮ በቂ ነው።
እከንት እኔ በጥንቅሽ ጭራሽ አርግዤ ጭራሽ ጭራሽ ሙላርተው
ጠባሳ ምናምን እንዳይወጣበት።
እውነታ።
እንኪ ይሄ ጠባሳ እንዳይወጣበት።
ማርያም ደግሞ ሲጥም ወይኔ ጉዴ! በእናትህ በእናትህ በእናትህ
እጅ እጅ ዋ።
እሺ እኔ እንዴት ነው የምችለው? እንዴት ነው የምቋቋመው? ማርያም አልችልበት በጥንቅሽ። ኧረ ተው ሙላር አቀልድም።
ይኸው እንኪ።
ቲጂ ልደውልላት በሆነ ልደውልላት፣ በእኔ ስልክ ልደውልላት እንካ።
በጣም ነው የሚጣፍጠው በእውነት። አክባሪ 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 ስትልኝ ወንድሜዋ ቀኔን ጠዋቱን ቀኔን አሳመርክልኝ፣ ምሽቴ ደግሞ እንዲህ እየበላ የሚጣፍጥ ነገር ማለት ነው። እና በጣም ነው የማመሰግነው። ይሄ ቪዲዮ አጋጣሚ ካየው ይጠቀማል አይጠቀም social media አላውቅም። ወጣት ነው ደግሞ እና በጣም ነው የማመሰግነው።
ገና ነው ሰዓቱ። ደክሟት ተኝታ እንደ hello ቲጂ ሰላም ነው ቲጂ?
ስልክ ቪዲዮ በስልክ ደውለን ነበር ወደ ዶክተር የሆነ ሰው ትላለህ።
ልምድ ወዳለው ሰው።
አዎ፣ ወደ ልምድ ወዳለው ሰው ደውለን ነበርና አንድ ወይ ሁለት ቅልጥም ነው የተባልሽው። ነግሬሻለሁ። ከዚያ በላይ
ሙሉ ነጋ ነጋ መብላት ነው እንጂ በእውነት።
አንድ ሁለት ሙሉ ምን?
አንድ ሙሉ ነው ያለችው። አንድ ሁለት ማለት
እስኪ አትሚያትም።
አንተ ደግሞ ህግ ታከራለህ።
አይደለም እሱ ያለችው ቶሎ ቶሎ መብላትና ብዙ መብላት
ነጋ ነጋ መብላት ነው እንጂ መጥፎ ችግር የለውም አለችኝ እኮ። እስኪ ተመልካቾች ፍረዱ በእውነት። ኧረ ቤት ነው አሁን።
እንደዛ ከሆነ ሶስት ቅልጥም አድርጌልሻለሁ። ከዚች እስከዛች ያለች
ሌሎች እንበላለን።
አራት ነው አንቺ አንቺ።
ኧረ ቅዱስ ሚካኤል አባቴ ቀጭን እኮ ነው ሙጌታ።
እንኪማ ወይ ይሄ ሶስት ቢ እንኪ ያዥ።
ያዥ ይሄ ነው የሚጥመው። አንተ አንድ ሺህ ያለ።
ቆይ አንድ ሺህም አይደለም ሌላ መጥፎ ችግር ስላለው ነው እንጂ እኔ አንቺ ቁጭ አይኔን እያየሁ ውሸት አንድ ቀን ስት ተመልካቾች አንድ ሁለት ሶስት።
እሺ አምጣ በቃ ችግር የለም። አሁን ቪዲዮ ውድ ተመልካቾቼ አሁን ተፈቅዶልኝ አሁን ደስ ነው እየበላሁ በስመ አብ አልቻልኩም።
እንኳን ደስ አለሽ።
እዚህ መቀመጥ ነበር በእውነት።
ወደ 3600 ተከታይ አለን። አንዳንድ እንትን ይደርሳቸዋል።
አንድ ቅልጥም አዎ ይደርሳቸዋል። ተመቸኝ። ተዳርሳስ
እና በባለፈው ቀናን ምናምን ምናምን ያላችሁ አላችሁ።
በቲክቶክ ነው።
በዩቲዩብ አሃ በዩቲዩብ ነው እንጂ።
ለማንኛውም ቲክቶክ አካውንታችን ከ comment ስር እናስቀምጥላችኋለን። እሺ።
ወይም ደግሞ በዩቲዩባችን ስም ልክ እንዳለው ብላችሁ ጽፋችሁ ከፈለጋችሁ ታገኙታላችሁ።
አይ ዩቲዩባችን ደግሞ subscribe ያደረጋችሁ አትርሱ።
በጣም ይጣፍጣል።
በጣም እውነት ከባድ ነው በጣም አለመብላት።
ግን እውነት ነው ማለት ይሄ ነገር
ማለት
ምጥና ምን ያክብዳል የሚባለው
ለራሴ እኮ ነው ምጥ ያከብዳል እኮ አይደለም። የምር ግን ማለት ነው እኔ ያው ትል ነው ይጨመራል። እግዚአብሔርን ትል ነው በማርያም አልችልም።
እራስሽ ነሽ ይሄ ስትባይ እምቢ አልሽ።
በማርያም ጌታ በማርያም አልችልም። በማርያም አንተ ስለ ስለ ማርያም አትል በልቶታል።
እንደ በማርያም በማርያም እድልሽ እኮ ነው።
እሺ አሁን አካበድክ በጣም ተው።
እንግዲህ ጨርሺው።
አልቀለድኩም እኮ ተው ተው ተው።
አለው እኮ።
እሺ አሁን ትንሽ የተወሰነ ወሬ ላወራ ነው።
አውሪ አውሪ። አሁን እንደዛ ነው እንጂ አንተ አይባልም። ይዘሽ አውሪ፣ እኔ ልላ።
ችግር የለውም።
ያዥ።
ያዘው።
ልበላ ነው።
በስመ ስላሴ። አይ እና ቪዲዮ ነው የሚሆነው ዛሬ።
አንቺ ያ
ውድ ተመልካቾቻችን የእውነት እሺ፣ ግን አሁንም ይቅር አላልኩም። ችግር የለውም። ግን እውነት ካሜራ ጀርባ እናወራለን።
ችግር የለም። እኔ ይቅር ብዬሻለሁ።
ችግር የለውም። ለማንኛውም እንኳን ደስ
ከካሜራ ጀርባማ ዱላም ይኖረዋል። አንተ እስቲ አሁን
ካሜራ ላይ ስለሆነ በፍቅር ነው።
ሲዋደድ እኮ ነው የሚባለው እዚህ። ምስጢር አወጣ።
ደስ ይላል። ውድ ተመልካቾቼ እንግዲህ እውነት አይ እሱ ባይዘ የሰው ፍቅር አለው፣ እድለኛ ነው።
እግዚአብሔር ይመስገን።
እግዚአብሔር ሁሌም ካንተ ጋር ይሁን ማለት የሰው ፍቅር ይስጣችሁ እናንተ። እውነት በጣም ነው ደስ የሚለው እኮ የሰው ፍቅር፣ ከዛ በላይ ምን አለ? አጌዳው ያው ትንሽ እንኳን ደብሮኛል ነው።
አይደብርሽም?
ኧረ ትንሽ ብቻ አይደለም፣ በጣም በብዙ ነው የደበረኝ። ብቻ ውድ ተመልካቾቼ ለናፈቃችሁ እንብላ ብለናል። እንብላ፣ ለሁላችንም ይዳረሳል። ግን አይዟችሁ እሺ፣ እናንተም እንደዚህ
ነፍሰ ጡር ካላችሁ ቢያምራችሁም አልሰጣችሁም።
ይቅርታ።
የተከለከለ ነው።
ኧረ እባክህ normal እኮ ነው፣ ይበላል። አንተ ማርያምን ይበላል።
ላጉርስሽ ታዲያ?
አይደለም፣ የማይበላበት ሰዓት ስላለ ነው እንጂ ይበላል። Normal ነው ስለሚሉ ነው። በዶክተሮች እኮ እገዛ የለውም ሲጀመር። በልምድ።
እናቶቻችን ይበልጣል።
እሺ ይበልጣል።
ሆ።
ዞሮ ዞሮ ለዛሬ ማታ ችግር የለውም እንችለዋለን። ቪዲዮን ይሄንን ይመስል ነበር። በቃ እንጃ በቃ እኔ ያልበላው ደብሮኛል።
ምንም እኮ እንትን አላልሽም።
ደብሮኛል በእውነት።
አውሪ በደንብ።
ፀጉሬን የነካሁበት ነው የተቀበልኩ።
ኧረ ሀበሻ ችግር የለም እባክህ።
አይ።
ምን እንዳወራሁ አላውቅም። ቪዲዮ ሙሉውን በጣም ደስ ስላለኝ ነበር ልሰራ የመጣሁትኝ። እንዳልኳችሁ ጠዋት በጣም ደስተኛ ነበርኩኝ። ማታ ደግሞ ቤት መጥቶ ሰጠኝ። በጣም ደስ ብሎኛል። አመሰግናለሁ ወንድሜዋ። የሰው ፍቅር ይስጣችሁ እህት ወንድሞቼ። ምንድን ነው ማለት ያለብኝ እራሱ አላውቅም። እግዚአብሔር
ግን በእውነት ማለት ነው ሀቅ አስባችሁታል። እኛ ግን ሰዎች ፍቅር ብንሰጣጥ ግን አስበኸዋል?
ያው ያመጣልኝ ይሄ በደንብ ጓደኛ ወይ ደግሞ በደንብ እንትን ያለ ምናምን አይደለም። በቃ just ባንክ ቤት ትንሽ ብቅ ብቅ የሚል ደንበኛ ነው። ከዛ ደግሞ በሰፈር የምንተያይ ሰዎች already እኮ አሁን ጎረቤት ማለት ይቻላል። እና አንድ አራት አምስት ቤት ነው ያለፍ። ሰላም አደርክ ምናምን፣ እኔ ሰላም ሰላም ነው። በስመ አብ፣ መንገድ ለመንገድ እየሄድኩ ሰላም ለማለት ሰው አባቴ አንድ ቀን ባንክ ቤት መጥቶ እራሱ ብር አውጥቶ ካስተናገድኩት መንገድ ላይ ሰላም ነው ወንድሜ እንዴት ነህ? በቃ ሰላምታ እንትን ስለምል በቃ በዛ ይመስለኛል እንጂ ሰው እንጂ እኔ ለየት ያለ ነገር ለሰው የማደርገው ነገር ምናምን የለም። ግን ሰው ተመስገን ነው ይወደኛል፣ እግዚአብሔርን ዝም ብሎ ማለት ነው። ብቻ ግን
እነሱም እኮ ይወዱሃል።
እነዚህማ ቢያንስ የኔን ታሪክ እየሰሙ ነው። እኔ የማደርገው ሁሉም activity፣ ሁሉም ነገር የማደርገው ቀን ለቀን የማደርገው እና በቃ ሁሉም ነገር ቀርጬ እያሳየኋቸው በምልከው ነገር በሚያዩት ነገር ነው የወደዱኝ። ግን ምንም ይህን ሳያቅ እዛ ባንክ ቤት ብቻ ብላ ቁጭ ብለህ አንድ ቀን ሲመጣ ስላስተናገድከው እሺ ሰላም ነው እግዚአብሔር ይመስገን እንዴት ነህ አመሰግናለሁ ብለህ ብር ሰጠህ፣ በቃ በዚች ይወድሃል። እና ገራገሩ የአገሬ ሰው ሰላም ፍቅር ለእናንተ፣ በተለይ ደግሞ ገበሬዎች ይሄን የመሰለ ጣፋጣ ነገር የምታመርቱ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ደግሞ በጣም እያበረታታችሁ ስለሆነ አሁን ደግሞ ቻናላችን step ከፍ እያለ ነው። በጣም እናመሰግናለን። እየለፋንበት ነው። እናንተ ካልተጨመራችሁበት ግን ምንም መሆን ስለማይችል ለዛ ነው በጣም ሁሌ ማመስገን የምንፈልገው። ቲክቶካችን በዩቲዩባችን ሙሉ ስም ባለው ስም አይታችሁ ቲክቶክ ላይ ሄዳችሁ search ብታደርጉ 15,500 አካባቢ 16,000 ተከታይ ያለው። እስኪ እናንተ ደግሞ እስካሁን ካላያችሁን እስካሁን አግኝታችሁ ማታውቁ ከሆነ ገብታችሁ እስኪ share፣ copy link ሁሉ ቪዲዮዎቻችን repost duet ምናምን አድርጉልን እስኪ።
ምክንያቱም እናንተ ዩቲዩብ ላይ እንኳን 20 ደቂቃ፣ 10 ደቂቃ፣ 15 ደቂቃ post ስናደርግ ሙሉን አይታችሁ comment አድርጋችሁ አበረታታችሁ like አድርጋችሁ እስኪ እናበረታታቸው እያላችሁ comment እያደረጋችሁ ለቲክቶክ ቪዲዮ ማለት ወደኋላ እንደማትሉ ባለሙሉ እምነት ባለሙሉ ተስፋ ነው። የዛሬ ቪዲዮ ከመሀል ስሜት እንትን ስላለ ነው እንጂ እንደ ቪዲዮ ቪዲዮ ነው አይደለም። እናንተ በመስክሩ ግን ብቻ ውስጤን ነካ ተረክ ሲል ጊዜ በጣም ደስ ይላል። ልሰራ የፈለኩት ቪዲዮ ነው።
ከዛ ደግሞ እኔን ለማቃጠል ነው።
አዎ።
እናንተ ፊት ችግር የለውም።
ትዝ ይልሻል እዚች ገሸት ቁጭ ብዬ የጠበስኩኝ ኧረ በይ ስልሽ።
በኋላ ላይ አልበላህም?
ያንቺማ በኋላም የተከለከለና
ችግር
ያው አቢ ጠባሳ እንዳይወጣው በቃ መልእክት ልከናል። ያመረው ወደ ተመልካቾቻችን ወሬ ያላብዛባችሁ፣ በጣም ወዳችኋለሁ። ሰላማችሁ ብዝት ይበል።